የፊሊፒንሱ ሬስቶራንት አንድ በርገር በ15 ሳንቲም እንደሚሸጥ በማስተዋወቁ ከፍተኛ የደንበኞች መጨናነቅ አጋጥሞታል። የፊሊፒንሱ ዛርክ ሬስቶራንት አንድ በርገር በ15 ሳንቲም እንደሚሸጥ በማስተዋወቁ በርካታ ተጠቃሚዎች ቤቱን ማጨናነቃቸው ተነግሯል። በሚያዘጋጀው በርገር ታዋቂ የሆነው ዛርክ ምግብ ቤት 8ኛ ዓመት የምስረታ በዓሉን ሲያከብር ለደንበኞቹ የበርገር ዋጋ ላይ ከፍተኛ ቅናሽ ማድረጉን በማስተዋወቁ በርካታ ሕዝብ የእድሉ ተጠቃሚ ለመሆን ወደ ስፍራው አምርቷል። መሰረቱን ማኒላ ላይ ያደረገው ዛርክ በአነስተኛ ሱቆቹ በስህተት የተላለፈው መልእክት ብዙ ቁጥር ያላቸው ሰዎች የቅናሽ ዋጋ ተጠቃሚ ለመሆን እንዲሄዱ አስገድዷቸዋል። ምግብ ቤቱ ለተፈጠረው ስህተት ከልብ ይቅርታ እንጠይቃለን፣ የምስረታ በዓላችንን ስናከብር ከጎናችን ስለሆናችሁም እናመሰግናለን ብሏል። የዋጋ ቅናሹን ምክንያት በማድረግ የበርገር አምሮታቸውን ለማጣጣም የተመኙ በርካታ ፊሊፒናውያን ከማለዳው 1 ሰዓት ጀምሮ በምግብ ቤቱ በር ላይ ረጃጅም ሰልፍ ሰርተው ታይተዋል። ምግብ ቤቱ የሚከፈተው ከረፋዱ 4 ሰዓት ቢሆንም ፊሊፒናውያኑ ግን ለረጅም ሰዓት መቆም አልደከማቸውም። ሰዓቱ ደርሶ አንደኛው የምግብ ቤቱ በር ሲከፈት በመቶዎች የሚቆጠሩ ሰዎች ወደ ምግብ ቤቱ የውስጥ ክፍል ገብተዋል። በምግብ ቤቱ እቅድ መሰረት ለ80 ሰዎች በ80 ፔሶ ወይም በ15 ሳንቲም አንድ በርገር የመሸጥ ጊዜያዊ ውሳኔ ቀድመው የደረሱ ሰዎች የእድሉ ተጠቃሚ ሆነዋል። እድልና ብልጠት ከነሱ ጋር ያልነበሩት ሌሎች በመቶዎች የሚቆጠሩ ሰዎች ደግሞ በርገሩ እንዲሰጣቸው በመማጸንና በመገፋፋት ጊዜያቸውን አባክነዋል። ዛርክ በርገር በፊሊፒንስ 29 የመሸጫ ሱቆች ያሉት ሲሆን እነዚህ ሱቆች ናቸው የምስረታ በዓሉን ምክንያት በማድረግ የበርገር ዋጋ ቅናሽ መደረጉን ለሕዝቡ ያደረሱት ተብሏል።